አላውቀው ነው ልሜኖ መተላለፍ እወየውም ነው ከንቱ ጥሎ ማለፍ ስራም ጥዬ ስራም ብዬ አተርፍባይ እንደተበዳይ ስራው ግን ሰው ገዳይ ፈካበል ዝናበል አቦ ወላበል ስራ ትታለል በልበላ በነቀበል ስራበል አቦ ወላበል ቀድመ ትታለል በራስ ሀሳብ ላይ ተቸግሮ በስሜት ገኖ ሰው ፈካ በል ዝም በል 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 ሳቅ በል። ጀመረኝ ጀመረኝ በል ሂድ ሂድ አለኝ ልቤን ወስዶብኛል ስል መቼ ረስታለኝ በዓለም ላይ አይኔ ላይ ምንም ብለው በስዕል ቀለም ሸረሪት ቀለም ውሎ ልሜኖ መተላለፍ እወየውም ነው ከንቱ ጥሎ ማለፍ ስራም ጥዬ ስራም ብዬ አተርፍባይ እንደተበዳይ ስራው ግን ሰው ገዳይ ነው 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 ስሩስ ማነው? ይሄው ነው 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 በተወኝ እንዲማከር አይደለም መጨነቅ ለዚያ ነው። በራሱ ሀሳብ ላይ ተቸግሮ ከንቱ ነው ምኞቱ በስሜት ገኖ ሰው ገለል በል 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 ትታለል በል በል። ንካው ንቃ ልቤ በባሪኩ መንደር ሰው በልቡ ቢያብር አንበሳ ለምድር።
ምንድን ነው? ዳግመው
ንካው ንቃ ልቤ በባሪኩ መንደር ሰው በልቡ ቢያብር አንበሳ ለምድር።
እስቲ ስነ ስርዓት ያዝ።
ጀመረኝ ጀመረኝ በል ሂድ ሂድ አለኝ ልቤን ወስዶብኛል ስል መቼ እኔን አስጣለኝ በዓለም ላይ አይኔ ላይ ምንም ብሎ በስዕል ቀለም ሸረሪት ቀለም ውሎ ልሜኖ መተላለፍ እወየውም ነው ከንቱ ጥሎ ማለፍ ስራም ጥዬ ስራም ብዬ አተርፍባይ እንደተበዳይ ስራው ግን ሰው ገዳይ ነው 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 ስሩስ ማነው? ይሄው ነው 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 በተወኝ እንዲማከር አይደለም መጨነቅ ለዚያ ነው። በራሱ ሀሳብ ላይ ተቸግሮ ከንቱ ነው ምኞቱ በስሜት ገኖ ሰው ገለል በል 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 ትታለል በል በል።
አስቢው፣ የቀረኝ ደግሞ ከመጣሁ 6 ወር አለፈኝ። የ company ው ቢሮ ከፈትኩ፣ ተሳካልኝ። አሁን ግን አንቺን ማግባት አቃተኝ።
አንተ እኮ ተመልሰህ ልትሄድ ነው።
ባሪ ባታሊ አላንፌር ሳላገባሽ መመለስ አልችልም።
እድሜን አንተ በችግሬ ጊዜ ደርሰህልኛል። ታውቃለህ፣ አሁን ደግሞ የእናቴ ንብረት በእጄ እንደገባ ደግሞ ከሀገሬ መውጣት አልፈልግም። የተማርኩበትንም መስራት አለብኝ።
ገና ለገና ቤትና መኪና ወረስኩ ብለሽ ይህ እኮ ብር አይደለም። ለስራ ከሆነ ጥሩ። እኔ ግን ሳላገባሽ መመለስ አልችልም።
እኔ እኮ እወድሃለሁ። ዛሬ ራሱ ብንጋባ ደስ ይለኛል። ግን ስለአንተ ብዙ ማወቅ የምፈልገው ነገር አለ። ከአንተ ጋር መደሰት፣ መዝናናት እፈልጋለሁ።
ሄዶ አሁን መሄድ አለብኝ። እዛው ስለማድር ጠዋት ላፕቶቿን ይዛች ውጪ። የዛ ሰዓት አግኝሻለሁ።
ምንድን ነው የምትለኝ ሲስ? ማትመጣ ከሆነ ለምን ዕቃውን አሸከምከኝ ነው ያልኩት። እሺ በቃ ቻው፣ ማታ ስመጣ እናወራለን።
Hi።
ምንድን ነው?
በአንቺ የተነሳ ትዳሬ ገደል ነው።
ይቅርታ።
ባልጠፋ መንገድ መጥተሽ ተጋጨሽ። ይኸው ባለቤቴ በጣም ቀናተኛ ነች። ከእሷ ውጪ ስልክ አጠፋው ማለት ወይም እሷ ጋር ሆኜ እንኳን ዘጋው ማለት ነገር ተበላሽ፣ አለ ሽማግሌ እርቅ የለም ማለት ነው።
ይቅርታ፣ ያደረኩት ነገር አይደለም።
አውቀሽማ አታደርጊውም አውቃለሁ። እሺ መች ታደርጊዋለሽ? ግን ያው እየጠበቅኳት ነው፣ እየጠበቅኳት ነው። የምትወደው ቤትም ስለሆነ ትንሽ ከራራች። ቆይ እንዳትነቀነቅ። ቆይ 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 ቆይ
አንተ ልክስክስ ምን እየሰራ ነው? እኔ ላይ ስልክ ዘግተህ ከማንም ልክስክስ ጋር ትልከሰከስልኛለህ። ዝም በል፣
ስልክ
ዝም በል። እንዳትነካኝ፣
ኧረ ምን
ያምሻል እንዴ አንቺ?
ሽማግሌሽ ባለቤት
ተረዳኝ እንጂ ሲስ፣ አውቄ ያደረኩት ነገር አይደለም። ሌቦቹ ሲከታተሉኝ ውሎ ነው ጉድ ያደረጉኝ።
የማሲፋ ፓሪስ ውስጥ የሚከፈት ሶፍትዌር ጥለሽ መጥተሽ ልረዳሽ? ከእነዚህ ደደብ ሰዎች እጅ ወጥቶ ወይም ክፉ ሰዎች ወይም ድርጅት ውስጥ ቢገባ ምን እንደሚፈጠር ታውቂያለሽ? ታውቂ? እድሜ ልኬን የለፋሁበት ሁሉ መና ቀረ ማለት ነው። ምን
እንዴት አድርጎ ነው ፈረንሳይ ድረስ የሚደርሰው? ይሄ እኮ ኢትዮጵያ ነው።
ይሁና ለተንኮል የህዝብ አይብስም።
ሲስ።
አንቺን አግብቼ ህይወቴ ይስተካከላል ብዬ በመጣ በአንቺ ምክንያት ህይወቴ እንዲረበሽ አልፈልግም።
የምትናገረውን ታውቃለህ?
አውቃለሁ። ስለ ህይወቴ ነው የማወራው። ህይወቴ ማለት ደግሞ ስራዬ ነው። ማንኛውም የመጨረሻ እድልሽን ብትሞክሪ ደስ ይለኛል።
የገባችሁበት ገብቼም ይይዛችኋል። አልመራችሁም።
ስራ መጣ።
ከቤት ነው። ሰርቫንቷ ነች። ቆይ hello ፋና ሆስፒታል ባሂል እመጣለሁ። እሺ በቃ እመጣለሁ። አባባ ሆስፒታል።
ና እንጂ ስራው ካለቀ በኋላ አትሄድም
እንዴ? አባቴ እኮ ነው። አባባ እንዴት ነህ? ደህና ነህ? ምን አሉ? ምን አሉ? ምን አዘዙ? እስቲ አትናገርም እንዴ? እስቲ አሳልፍ አባባ፣ አረፍ በል እስቲ። እሺ አንዴ እያጨርስ ነው። ዶክተር።
እየመጣ ነው።
ዶክተር፣ አሁን የወጣው ታካሚ አባቴ ነው።
ለልጅቷ የነገርሻትን አንዴ ልትነግሪኝ ትችያለሽ?
እንደዚህ በቅርብ ጊዜ ያገኛለሁ ብዬ አላሰብኩም። ቁጭ በላ፣ ቁጭ ብለን ብንነጋገር አይሻልም?
ዶክተሯ ትንሽ አሟቸዋል። ከ30 ደቂቃ በኋላ ነው መግባት የምትችሉት። ትእዛዝ ነው። ምነው ሰው ያደክማል እንዴ?
ዶክተር፣ ዶክተር፣ ቆይ ምን ሆነሽ ነው? ከሰው ጋር ተጣልተሽ ነው?
አይ የራሴ ጉዳይ ነው። ውጪ። አሁን ቤቱን አግኝቼዋለሁ። ፖሊስ ገባበት ማለት ከነጨራሹ እቃውን አጣ ነው ማለት ነው። እሺ በለኝ፣ እኔ እወጣዋለሁ። ሲስ ሲያስቸግረኝ እደውልልሃለሁ። በቃ አሁን ልገባ ነው። ቻው።
ዳግሜ እኔ እኮ አሁን ደህና ነኝ ዶክተር። እሱ ግን ጭራሹኑ ዶክተሮችን እያስቸገረ ወደ ቤቱ ያመጣል።
አይ በእርሶ ጉዳይ አይደለም፣ ለግል ጉዳይ ነው ቀጠሯችን።
የልጄን ልብን ያጣሁትና ለመሆኑ ብዙ ጊዜ ነው ትውውቃችሁ?
አዎ ቆይተናል። አንድ ሰሞን ጥሩ ጓደኛሞች ነበርን። የሚገርሞት ግን ስለሱ ብዙ ማወቅ እየፈለግኩ ምንም ሳላቅ ነው የተለያየ ነው። ትንሽ ድብቅና አስቸጋሪ ነው መሰለኝ።
ዶክተር ጠልቀሽ ባታውቂው ነው እንጂ እሱማ ቱልቱላ ብጤ ነው። ሆዱ ባዶ ነው። ይኸው 5 ዓመት ሙሉ እያበላ እያጠጣ እያሳከመ ሲያኖረ ሲጦረኝ፣ ታዲያ በዚህ ጊዜ እንደዚህ አይነት መልካም ልጅ እግዚአብሔር ባርኮና መርቆ ካልሰጠ እግር ሲያቀጥሩ ቢዋል ከየት ይገኛል? ከየትም አይገኝም። ዶክተር በእናንተ መድኃኒት የሚኖር ይመስላችኋል? አይደለም። ይህ ልጅ ባይኖር ኖሮ እኔ ገና ድሮ እናቱ ስትሞት አብሬ ሟች ነበር።
አዝናለሁ። ይሄን ሁሉ አላውቅም ነበር። እኛ ብዙ ጊዜ በስራ ነበር የምንገናኘው።
መኪናሽን ይሰራልሽ ነበር?
አይ መኪና ይሰራል እንዴ?
መካኒክ መሆኑን አልነገረሽም? እውነትም ድብቅ ሆኖብሻል።
እነዛን ፎቶዎች ማየት ይችላል?
እንዴታ ተመልከቻቸው። እንደ ቤትሽ ቁጠሪው ልጄ።
በጣም ያማምራሉ።
የእኛ ታሪክ እነሱ ናቸው። እንደናንተ ዶክተር ባይሆንም አንድ ጠንካራ ሰራተኛ ለዚች ሀገር አበርክቻለሁ።
አዎ ትክክል ነው። መጣ።
አባባ አባባ፣ ንፋስ ላይ አትቀመጡ ብላለች እኮ ዶክተር አባባ። ለምን ወደ ውስጥ አትገባ? ንፋስ ላይ አይቀመጡ ለጤንነታቸው በጣም ይጎዳል ብላለች። አሁን ግባና ወደ መኝታ አባባ።
መጀመሪያ አንተ ቁጭ በል።
ምኑን ተቀመጥኩት? አንተ የምትቀመጥበትን ሳታውቅ። እሺ በለኝና ግባ። አሁን ንፋስ ላይ ትቀመጣለህ፣ በኋላ ጎኔን ቆረጠኝ፣ ሽንጤን ገላመጠኝ። አባባ እሺ በለኝ። አይ እንዴ፣
Hi ዳግም፣
እንዴት ነሽ ኢንጂነር ዶክተር?
ስንቀጣጠር ቤት የማውቀው ማለት ማስታወስ አልመሰለህም ነበር አይደል?
አይገርምም? አልመሰለኝም ነበር። ቀጥ ብላ መጣች። Okay፣ ንፋስ ላይ ነው። ንፋስ ትውሰድ። አባባ ጋቢ ደርቢለት ና። ወንድ አንቺ ዶክተር ነሽ እብድ? ዝም ብለሽ ሰው ግቢ መተሽ ትደባደቢያለሽ እንዴ?
ቀጥሎ ደግሞ ድብድቡ አባት ፊት ይሆናል።
በትክክል እብድ ሴት ነሽ። ለአባቴ ምንድን ነው የነገርሽው?
ለጊዜው ምንም። በፍጥነት ንብረቴ በእጄ ካልገባ ግን ከአባት ጋር ብዙ የምንወያየው ነገር ይኖራል። ዳግም
ስሜን አትጥሪ፣ ሂጂ ንገሪው። ማንም አያምንሽም።
አባት ብዙ ነገር ነግሮኛል። ያለ እናት እንዳሳደጉ፣ ለቤቱ አንድ ልጅ እንደሆንክ፣ አንተን ካጡ በቀላሉ ሟች እንደሆኑ።
እንኳን የነገርሽ ምን ይጠበስ
ስማ፣ እያዩ ነው። ወዳጅ መሆን ያዋጣናል። አባት የሚያውቁት የሳት ላስክ መካኒክ መሆኑን ብቻ ነው።
እነኝና
እና እንዴ
የፈለግሽውን መኪና አምጪ፣ ብትንትን አድርጌ እሰራልሻለሁ።
አንተማ እሳት የላስክ ሞላጫ ሌባ ነህ።
የተከበረ ዶክተርነትሽን ይዘሽ ከዚህ ብትወጪ ይሻልሻል። እዛው ፖሊስ ጣቢያ ሂጅ ይዤልሽ እመጣለሁ።
ለምን እዛ እሄዳለሁ? እዚሁ አባት አሉ አይደል እንዴ?
አባቴ ለእኔ ምን ማለት እንደሆነ አታውቂም። ስሚ፣ እቃው ከኛ ከወጣ ቆይቷል። ትላንትና ነው የሄደው። እርምሽን አውጪ
አንተ እንደምታስበው እኔ የገንዘብ እጥረት የለብኝም። ላፕቶፑን ላስመልስ አልመጣሁም እኮ።
እና
አንድ ጊዜ ብቻ እንዳገኘው እርዳኝ። በውስጥ ያለው እንዳታወጥቼ ከፈለክ ላፕቶፕ የራሴ ይሆናል። ከፈለክ መያዣ ልሰጥ እችላለሁ።
Okay፣ እንዳታብዢ ሞክርልሻለሁ። ካልተሳካ ግን ከአባቴ ራስ ትወርጃለሽ። Hi ፈዬ፣ እንዴት ነው?
አይ ጓደኞችስ ብቻህን ቀን ነው?
ብቻዬን ነኝ ዛሬ። ለሌላ ጉዳይ ነው የመጣሁት።
ምን አገኘህ?
የትላንትና እቃ ሄደች እንዴ?
አየህ፣ ዝርዝሩን ታየዋለህ። ሁሉም ተጨርሷል።
ምን አልከኝ? ለምን ፈለጋት?
አዎ፣ የ father የሆነ የስራ document copy አድርግልኝ ብሎ የነበረ እና ላፕቶፕ ውስጥ ረሳሁት እንዳጋጣሚ።
እኛ ጋር የመጣ ዕቃ እንኳን ሳይፈተሽ አይወጣም። ከድር ካልወሰደ ውስጥ check ላድርግ።
እሺ ዶክተር ሾጥ ያደርግሻል። መኪና ውስጥ ጠብቂኝ፣ እኔ አናግሬው እመጣለሁ አይደለም ያልኩሽ?
እርግጠኛ ነህ?
አሁን ልጅቷ ፖሊስ አይደለችም። ዳግምን ጠንቅቄ አውቀዋለሁ። ፖሊስ ይዞ እዚህ ድረስ አይመጣም።
እንደዛ ከሆነ ታዲያ ወይ አስገድዶት ነው ወይ በጥቅም ተታሎ ነው የመጣው ማለት ነው።
ይሄ ደደብ ማድረግ የሌለበትም ነው ያደረገው።
እኔ ግን ምንም ደስ አላለኝም። የሚፈልገውን ሰጥተን በሌላ ዕቃ ብናካክሰው ነው የሚሻለው።
ከድር ወጥቷል ይዞት
ሰው እንጂ
ቶሎ ድረስበት።
የት ነው?
4 ኪሎ አካባቢ ደርሻለሁ ብሎኛል። ደውለህ ሰውየውን ካስረከበውም ደውለህ እንትን በል፣ የክፍለ ሀገር ሰው ስለሆነ ቶሎ ድረስበት።
Hello፣ ዳግም ነኝ። ከከድር ጋር ደውለንልህ ነበር። አዎ፣ ዩኒቨርሲቲ በር ላይ ነው ያለነው።
የሚያውቀው ነገር አለ ማለት
አረ የሆነ ፋይል ማውጣት ብቻ እኮ ነው።
በቃ ከአንድ ሰዓት በኋላ እመጣለሁ።
አንድ ሰዓት አንድ ሰዓት።
አሁን ምንም ላደርግልህ አልችልም። ስብሰባ ውስጥ ነው ያለሁት።
አፍጥንልን በእናትህ።
ስጨርስ እንጣለን።
እሺ፣ እዛው እንጠብቃለን።
ምን?
ባንማርበትም እስቲ እናፍጥጥበት። ባላ ገባው።
አንድ ጥያቄ ልጠይቅህ። እድሜ ስንት ነው?
ምን አልሽ?
እድሜ ስንት ነው?
አሽላሾሽ
የምሬን ነው የጠየኩህ።
63። እኔ የአባቴን ነው የምኖረው። እባክሽ የራሴን መቁጠር አልጀመርኩም። አሃ በእድሜ መስሎሽ ነው እንዴ? እናንተ ሌብነት ነው የምትሉት። በነገራችን ላይ ሌባ አይባልም። ሌባ ማለት አንበሳ አውቶቡስ ስለሚሰርቅ ብቻ ነው። ይሄ ስራ ነው። ያደለው አገር ሁሉ ይሰርቃል ታውቂያለሽ። በነገራችን ላይ አርጀንቲናን ሰርቀዋት ነው።
እነማ?
እና ማራዶና አልሰማሽ?
ከማ?
ከብራዚል። አርጀንቲና የታወቀች የቮሊቦል ሀገር ነበረች። አሁን የኳስ ምናምን ያደርጓት።
እሺ፣ እስከ ስንት ነው የተማርከው?
በረካ ላይ ነው የተቀነጠስኩት።
ምን ማለት ነው በረካ?
አቦልቶና በረካ ቡና ጠጥተሽ አታውቂም? እስከ 3 ማለት ነው።
እያሾፍክ ነው?
16 ቦርቃቃ ዓመታት ነው ትምህርት ቤት ያሳለፍኩት። እሺ ከ1 እስከ 4 double መትቻለሁ እና 9ኛ ክፍል ሀትሪክ ነው የሰራሁት። ታዋቂ ሆኜ ነበር ትምህርት ቤት ውስጥ። ጠቅላላ አንዳንድ ውስጣ ውስጥ ስራዎች በእኔ እጅ ወደቁ። ባንዲራ ሰቃይ፣ አውራጅ፣ የትምህርት ቤት መጽሐፍ ደርዳሪ፣ ቾክ ደርዳሪ። ከዛ ደበረኝና ይሰልችሻል አይ ብዬ ወጣሁ። እኔ የምልህ ምሳ በልተሻል?
አዎ።
አልራበሽም?
አልራበኝም።
የሆነ ነገር ብንበላስ? ገና እኮ አንድ ሰዓት ያክል አለን እኮ።
እዚህ አለ።
የት?
እዚህ።
ይሄ እኮ የተማሪዎች ነው። እኛ እኮ ሰራተኞች ነን። ለምንድን ነው የምናጠብባቸው? ወጣ ብለን በላ በላ ብናደርግ አይሻልም? ነይ። አራተኛ መስመር ላይ ያለችው። እስከዛ ዝም ብለሽ በየአይነት አምጪ። እንዳይቆይ አደራሽ።
ኧረ እጅህን ታጠቡ።
አትስጊ ዶክተር፣ እኔና ባክቴሪያ ተከባብረን አንተ ትብስ እኔ ትብስ ተባብለን ነው የምንኖረው። በፈረቃ ነው የምንበላው።
Wow. Wow. ልብላበት አንዴ ስልክሽን አጥፊልኝ።
ኧረ አልጠራም።
ሆድሽ እየጮኸ ነው። ከትናንትና ጀምሮ አልበላሽም ማለት ነው።
ይቅርታ ቡና ታመጭልኛለሽ?
በህግ አምላክ ድረሽልኝ እያለሽ እንደገና ፈንጅ ቦምብ እዚህ እኔ አስታርቃቸዋለሁ። አንቺ ከሆድሽ ጋር በምን ተጣላችሁ? ነውር አይደለም ይሄ ብዬ አንቺ ነው እንዴ?
እሺ እንደራበኝ በምን አወቅ?
ከራዩ ጋር ጥብቅ ዝምድና ነው ያለን። እኛ ቤት ተጠግቶ ኖሯል። አግብቶ ወጥቶ ነው።
እኔ ዶክተር አይደለሁም። የታመመ ሰው አላውቅም። የራበው ሰው ግን በደንብ አውቃለሁ። አልሽ እኮ።
አንተን ለማግኘት ስቸኩል ምሳ ሳልበላ ነው የወጣሁት። አበላለን ሳይሆን እንደራበኝ አወቅኩት።
ጓደኞችም እንደዚህ ነው። እንብላ አይሉኝም። ዳግም ሂሳብ ክፍል ያስቃል።
አንድ ጥያቄ ልጠይቅሽ። አግብተሻል?
ልጆች አሉሽ? ስንት?
13።
አ? መጨረሻው ነው ባይ ተናገር።
63።
አርጅቻለሁ ማለት ነው። አይ እኔ አርጅቻለሁ። የት ነው ማውቃት እላለሁ እኮ። የት ነው የት የሚኒሊክ ልደት ጊዜ ከእትዬ ዘሪቱ ጎን ሻማ ይዘሽ የነበርሽው ትንሽዬ ልጅ እኮ አንቺ ነሽ። እንዲሁም አንቺ እቺ ትንሽ ልጅ እንደው ቀሚሴን እንዳታቃጥል ሲሉ መነን እኔ እኮ ነኝ። ተዋት ልጅ ነሽ፣ ምን ታውቂያለሽ? አስታወስኩ አስታወስኩ። 63 ቅርብ ነው። አንድ ፍሬ ልጅ ነሽ እኮ።
ኧረ እኔ አላገባሁምም አልወለድኩም።
ምን ነው ምን ነው አንቺን የሚያክል ልጅ ስታሳዝኝ።
እኔ ባለማግባቴ ነው የማሳዝነው። አንተ እድሜህን ጎዳና ላይ ጨረስከው፣ ምን ልትባል ነው?
እኔ እኮ ስራዬ ነው ትዳሬ ነው።
አንድ እውነት ልንገርህ፣ በስራ ቆይታዬ ሰዎች ከመድኃኒት ይልቅ ባመኑበት ነገር ብቻ ሲኖሩ አይቻለሁ። አባቴ የምትሰራውን ስራ ያወቁለት እመነኝ ሟች ናቸው። ስለዚህ ታሪክን መለወጥ ያዋጣሃል።
አንቺ ካልነገርሽው ከማንም አይሰማም።
ከዛሬ በኋላ ስለማንገናኝ በእኔ በኩል አትስጋ። ሰዓት ደርሷል፣ እንሂድ።
ቆይ ሂሳቡን እከፍላለሁ።
ምንድን ነው?
ወደ ናዝሬት እየቆሰቆሱት ነው።
ምን ማለት ነው መቆስቆስ?
ወደ ናዝሬት እየሄዱ ነው።
እንዴ እኛ እዚህ እየጠበቅን ነው።
አይገርምም? አሁን ደብረ ዘይት ደርሻለሁ። ስልክን ስሞክር እምቢ አለኝ። አንድ ሰዓት ይሆነኛል ምናምን አላ።
እየተጫወትክብኝ ነው።
አለ።
እየዋሸኸኝ ነው አይደል?
ለምን ዋሽሻለሁ? ልሰጥሽ ነው የመጣሁት።
እሺ ና እንሂድ፣ ና እንሂድ።
የት?
መኪናዬ ጋር።
እሺ ከዛስ?
ደውልለትና ያለበት ድረስ እንሄዳለን።
ናዝሬት ድረስ?
እንዴ አሁና።
እየቀለድሽ ነው አይደል? ያምሻል እንዴ? እንዴ አብሬሽ እኮ ይሄን ሁሉ ሰዓት ተቀመጥኩኝ አይደል? እንዴ አለምንም ክፍያ።
ንብረትህ በእጄ ካልገባ አንላቀቅም። አንተ ሰውዬ።
አልሄድም፣ አልሄድም። እሺ ምን ታደርጊ እስቲ? አልሄድም።
እሺ እኔ እሄዳለሁ።
Bye። መንገዱን ጨርቅ ያድርግልሽ። Bye bye።
መልካም። መጀመሪያ ከአባቴ ቤት እጀምራለሁ።
እደውልለታለሁ እንዳይረሳሽ።
ምን አይነት ደረቅ ነች!
በቃ አረጋጊው፣ በቃ አረጋጊው፣ አረጋጊው፣ በቃ ተረጋጊ። አባባን አትዩ ከዚህ በኋላ፣ አባባን አትዩ ከዚህ በኋላ አብረን እንሄዳለን።
አይ።
አይ።
እዚህ ቁጭ ብለህ ጠብቀኝ።
ባባ።
እሺ ምን አደረግሽው?
ቆይ እያግባባኝ
ምን አደረግሽው?
እዚህ ይዤው መጥቻለሁ። ቆይ ነገሩ እንዳታበላሹ። ሲስ ሲስ።
ቆይ ላናግረው። አንተ ነህ ሌባ?
አዎ። ሌላ የሚሰረቅ ነገር አላችሁ?
እምቤሲል።
Me too.
እንጂ እንዳይወጣ ይዤው ምን አጨቃጨቀኝ ከሌባ ጋር። ለፖሊስ አልደውልም።
ሌባ ብለሽ ታሰድብኛለሽ? ህዝብ ፊት ሌባ ብለሽ ይኸው እሷ እህት ያለች ሌባ ዘረ ሌባ ብሎ ይሰድበኛል።
ስማኝ
ልርዳሽ ባልኩኝ
ዳግም ለፖሊስ እየደወለ ነው። ሂድ።
ግድ የለም ቶሎ አይመጡም። ግን ምንድን ነው የተባባልነው? ልርዳሽ እርዳኝ ብለሻል።
ሂድ፣ ቤት ጠብቀኝ ነው።
Okay እሄዳለሁ። እኔ እኮ ችግር የለብኝም እሄዳለሁ እኮ
ሂድ፣ በቃ ሂድ።
እሄዳለሁ። ትዝብት ላይ እንደወደቅሽ ቁጠሪው። በጣም ታዝቤሻለሁ። ምን ማለት ነው? አንቤሴ
የት ሄደ? የት ሄደ?
ሲስ ቆይ ነገሩ እንዳታበላሽ።
ዞር በል።
ቆይ
ዞር በይ።
ሲስ።
ሄዱ።
እንዳትጠጋኝ፣ እንዳትጠጋኝ ሲሳይ። የመኪናውን ቁልፍ ብቻ ስጠኝ።
ቆይ አድምጪኝ እኮ አንቺ እንኳን ጠፋሽ።
የት ነው ያለው? ንብረት እንዲመለስልህ ነው አይደል የምትፈልገው? አመጣልሃለሁ።
እንዴ!
ያቺ ዶክተሯ ልጅ አብራለች?
አዎ፣ ምን ነው?
አይ እንደው ነው ብቻ እንዳታስከፋት። ጥሩ ልጅ ትመስላለች።
አሃ፣ አይ አባባ፣ አያሳስብም እኮ፣ ምን ያሳስባል?
ያሳስበኛል እንጂ እንደ ትልቅ ልጅ መሆን አለብህ እኮ።
እሺ አባባ።
ለራስህም አስብ እንጂ ልጄ።
እሺ አባባ፣ ካደርኩ እንዳታስብ፣ ካመሸው ደግሞ እደውልልሃለሁ።
ወይ አስነጂኝ ወይ ፊትሽን ፈታ አድርጊ። ራስሽን እንደ መርማሪ ሽብር ትቆጥሪያለሽ እንዴ? እኔ የምለው ያ የቅድሙ ሰውዬ ምንሽ ነው? ባልሽ ነው? አ? ወንድምሽ? ታናሽ ታላቅ? እኮ ጠጋ ብዬ አላየሁትም። እህትሽ አትሆንም መቼም። ኦ father ነው እንዴ? ለማንኛውም አድናቂ ነኝ በይልኝ። እንዲህ አይነት ጥፊ እኔ አይቼ አላውቅም። ደመቅ ደመቅመቅ ቲቲ ለአንድ ሰው ይሄ ሁሉ ጥፊ። እርግጠኛ ነኝ ከዛ በፊት ስራው አጨብጫቢ መሆን አለበት። ቲ ምን ነው? ምን ሆነ? ውይ ውይ፣ ለጥ ሽፍታ ነው።
እሺ እኔ ሜካኒክ፣ ይሄን ጎማ ምን ልናደርገው እንደምንችል ልነግረኝ ትችላለህ?
በሚገባ።
ምን?
መንፋት
ምን?
ወይም ማስነፋት ነው።
በምን? በምን?
ያው ጎሚስታ።
እዚህ አካባቢ የሚታየው ጎሚስታ አለ?
ይሄ ጎሚስታ ነው። እዛ ጋር ደግሞ ጫት ቤት ነው። ያ ብርቱካን ቤቱን ጁስ ቤቱን አነሱ። ጠቅላላ የት ወሰዷቸው እባክሽ?
ለእኛ ሲሆን ነው እንዴ? እሺ፣ ተነስ አንተ ተነስ።
አብሬ ከተኛው በቃ።
ሄሎ።
እንደምን አመሸህ። ይገርምሃል፣ አሁን ገና ገባን።
ደረስክ?
ውለታ እንዴት እንደምከፍል አላውቅም።
ምን አይነት እድል ነው ያለህ?
ምን አልከኝ?
በጣም አመሸህ እኮ። እስካሁን ስጠብቅ ቆይቼ አሁን ሄድኩ።
ወዴት እየሄድክ?
የሆነች መልስ ነገር አጋጥማኝ እየወጣሁ።
መልስ?
በቃ እንዴት ላድርግልህ መሰለህ፣ ታድራላችሁ አይደል?
አይ እኛ አሁን አናድርም አናድርም ስለማናድር።
ለምን መሰለህ? ምንም ማድረግ አልችልማ። ነገ 4 ሰዓት ላይ እንገናኝ።
እንዴ ነገ እስከ 4 ሰዓት አንቆይም።
ይቅርታ እንግዲህ ምንም ማድረግ አልችልም።
አይ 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 ይኸውልህ ዘጋው።
መልካም
እና ነገ 4 ሰዓት እንደምናገኘው በምን እርግጠኛ እንሆናለን?
እንግዲህ መልስ ላይ እንደቀረበው ጠጅ ነው የሚታወቀው። አርጎ ካደረ ደውሎ 10 ሰዓት ሊል ይችላል።
እና ታዲያ ምን ይሻላል?
እዚህ ሀገር እርጎ የሆነ ድራፍት አለ አሉ። እና ታዲያ ሰው እያመሸ ሲቀመቅም እኛ ሌሊቱን ሙሉ ስንቃጠል ማደር አለብን እንዴ?
ሁለት suite room ብቻ ነው ያለን።
እሺ ይሁን።
765 ብር።
ለአንድ ቀን አዳር ይሄ ሁሉ ገንዘብ በጣም ውድ ነው። አባቴ ጡረታ ከመውጣቱ በፊት ይከፈለው ከነበረው ደሞዝ በ3 እጥፍ ይበልጣል። እጥፍ! እችን አሪፍ ከተማ ዞር ዞር ብለሽ ለማየት አልጓጓሽ? እኔ በጣም ነው የጓጓሁት፣ በጣም ነው የጓጓሁት። የናዝሬት ሴቶች ወገባቸው እንደ ፈረስ ጭራ ይውረገረጋል የሚባል ነገር ሰምቻለሁ። ድራፍት እንደ አባይ ፏፏቴ ነው የሚፈለፈለው የሚባል ነገር ሰምቻለሁ። እንግዲህ ካልገደቡት ነው። ከገደቡት እንዋኛለን፣ ካልገደቡት ደግሞ
ስማ፣ ስለ አባትህ ሆነ ለምን እዚህ እንደመጣ ላስታውስ አልፈልግም።
ወይ
ነገ ጠዋትን ከዚህ የትም ሳትሄድ ላገኝ እፈልጋለሁ።
እንዲህ አይነት ጓደኝነትማ የለም። እንዲህ አይነት ጓደኝነትማ የለም። እንዲህ አይነት ጓደኝነት አለ አብረን እንደዚህ ላይ
ደህና እደር።
አሁን ድራፍት እንጠጣ ማለት ያስከፋል፣ ያስከፋል። ድራፍት እንጠጣ ያስከፋል፣ ሙጭ ያስከፋል። ድራፍት single ጠጪ ከፈለግሽ ከተማ እኔ ማለት ያስከፋል፣ አያስከፋም። ደህና ደር ተብሎ እንደዚህ አይባልም። እሺ አሁን ገና 2 ሰዓት ከምናምን ነው። በ2 ሰዓት እንኳን ዶሮ እንኳን ሳይገባ፣ ዶሮ እንኳን ሳይገባ ደህና ደሪ ያሳዝናል። መጠጥ ይገኝልኝ ምናምን ይባላል። ሳንቲም የለኝም አባት ነው። Wow wow! ቤቶች፣ ቤተሰብ፣ ቤተሰብ።
ዳግም ነኝ። Father ተኛ እንዴ? መድኃኒቱን ሰጠሽው? ምግብ በላ? ዳኜ ሰፈር የሆነ ትንሽ ሀዘን ምናምን ተፈጥሮ ነው። እሺ፣ እዛ ነው ማድረው። አባባ ከነቃ ሀዘን ቤት ነው ምናምን በጠዋት ነው የምመጣው። እሺ 3 4 5 6 7።
ደወሉ ደወሉ። ኤዶም ክርስቶስ ይልሽ።
Hello ሲስ፣
Hello ኤዶም፣ የት ሆነሽ ነው ስልክ ማታነሺው?
ናዝሬት ነው ማያ የሚባል ሆቴል።
ሆቴል ማደር ለምን አስፈልገ? ፖሊስ ይግባበት እምቢ። ቆይ ምንድን ነው ነገሩ ኤዱ?
ቆይ ለምን አትረጋጋም? እቃውን ሳልተቀበልኩኝ ማምጣት አልቻልኩም።
ምንድን ነው የምረጋጋው ኤዶ? ለሰዎቹ ምን መልስ ልመልስላቸው? ምን ልመልስላቸው? እስኪ ንገሪኝ።
በፍጹም አላውቀው ሰው ነው የሆንክብኝ ሲስ። እንዴ እናንተ ንብረት አስመልስ እንጂ ዙረት አምሮኝ አይደለም እኮ የመጣሁት። በቃ ታገስና ጠብቀኝ፣ ንብረት በእጅህ ይገባል። ተረዳኝ። Hello፣
ምን ልመልስላቸው? ማነው ደግሞ? ኦ ሞዲያ ከጉና ወጣችሁ። ኦባ ኦባ ኤዱ በእኔ ላይ ስልክ ትዘጋለች። ቆይ ምን ተበደልኩ ነው? አሃ ለካ እዚህ ሀገርም ጥፊ ችግር መፍጠር ጀምሯል ማለት ነው። ስለዚህ ጥፋቱ አይደለም ጥፊ ካልቾ ያስፈልጋታል።
ጓደኛዬ ነች። ጥለሽኝ እንደማትተኝ እርግጠኛ ነበርኩ።
ይቅርታ፣ ለብቻዬ ነው መሆን የምፈልገው።
እኔ ግን ብቻዬን አልፈልግም።
አይመለከተኝም። ይልቅ ወደ ነበርክበት ተመለስ።
ቃልሽን አላከበርሽም። ጓደኞች እንሆናለን ተባብለን ነበር።
አትሞኝ። እኔ ከሌባ ጋር ጓደኛ መሆን አልችልም። ወደ ሴቶች ተመለስ። እባክህ እስኮ ስጠኝ።
ከ3 ዓመት በፊት ናዝሬት መጥቼ ነበር ለመዝናናት። Graduation one week ሲቀረው ነው መሰለኝ። ያኔ ነው ስካች ያለ ምርጥ መጠጥ መሆኑን ያወቅኩት። ይህ እንግዲህ ጠጅን አያካትትም። ጠጅ ራሱ pasteurized ሆኖ እስኪመጣ ማለት ነው። ያኔ ስካች ራሷ መግቢያ የምታጣ ነው የሚመስለኝ። በቃ።
በቃ ምን?
ኩርፊያው አለቀ። ለነገሩ ታስታውቃለህ፣ ቂም መያዝ አትችልም።
ለምን አልችልም? ዶሮን ሲያታልሏት በምን ጣሏት የሚባል አሳዛኝ ታሪክ አውቃለሁ።
በምን በምን ጣሏት?
በ sniper። እኔ የምለው በመጠጥም ተመርቀሻል እንዴ?
ካምፓስ እኮ የመማሪያ ቦታ ብቻ አይደለም።
እሱማ እናውቃለን። Tension እያላችሁ እንደምትቅሙ፣ tension እያላችሁ እንደምታጨሱ፣ tension እያላችሁ እንደምታደርጉ፣ tension እያላችሁ ሀገር እንደምትበጠብጡማ እናውቃለን እኮ።
እስቲ ንገረኝ፣ እንዴት ነው የሰረቃችሁ?
ገና እንዳየሁሽ ለጓደኞቼ ላፕቶፕ የያዘችው መልአክ ሳትሆን አትቀርም ብዬ ነገርኳቸው። Mission Angels የሚል መጠሪያ ተሰጠ። ልክ mission ኑ እንዳለቀ አይ ሴት መልአክ ስለሆነች አዝናልን ሊሆን ይችላል አልን። Cheers እያልን ማለት ነው።
እሺ።
አንዳንዶቹ አይ ክንፏን ያከራየሽ መልአክ ልትሆን ትችላለች፣ አንዳንዷ ሲቪል መልአክ ልትሆን ትችላለች፣ አንዳንዶቹ ደግሞ አይ ጡረታ የወጣች መልአክ ልትሆን ትችላለች አሉ። አሁን angels ዋ መጣች ብዬ አብሬ ከች ስል devil ሆና ጠብቀኝ devil። አይ በቃ እንግዲህ ድሮ ሴጣን ቆንጆ ነው ይባል ስለነበረ አይ በቃ እንግዲህ የድሮ ሴጣን ትሆናለች አልኩኝ። ዝም ብዬ ተውኩት።
አንተ
ስነ ስርዓት።
ለምን አይተወኝም? ይሄ ደግሞ
ሜሪ በእኔ ላይ ስልክ ትዘጋለች። የውሻ ልጅ ውሻ ቆሻሻ። እሷም ብዬ እዚህ ሀገር በመጣ እኔ ላይ ስልክ ትዘጋለች። እቺ እውነትም ካልቾ ያስፈልጋታል። ካልቾ አዎ። ስቀባጥር ይኖራል። የዛሬ ስላመንኩ ድሮስ አበሻ ነው።
መዝናናት ለእኔ ሩቅ ነው። ያው ከእሱ ጋር አደርገዋለሁ ብዬ ስራዬ ላይ ተደፍቼ ነው የኖርኩት። ወንድም አውቀው እሱን ብቻ ነው። ከፈረንሳይ ለስራ መጥቶ ተዋወቅን። በቃ አስተማረኝ፣ እናቴ ምትክ ሆነልኝ። ስለዚህ ሌላ ወንድ ጋር በፍጹም መሄድ አልችልም።
እኔ እንሂድ አልኩ። እኔ እንሂድ አልኩ። አንቺ ነሽ ይዘሽኝ የመጣሽው። እኔ እንሂድ ብያለሁ።
እድልህ ታሾፋለህ።
እኔ አላሾፍኩም እንዴ። ግን የፈለግሽበት ቦታ እንሂድ ካልሽኝ ለመሄድ ዝግጁ ነኝ።
ይዘኸኝ ጥፋ።
የት እስኪ እንጥፋ ንገሪኝ እስቲ እ? ጥሙጋ ወይስ ጅንካ፣ ሞጣ ወይስ ሰቆጣ፣ መቱ ወይስ ነቀምት፣ ሻሸመኔ ወይስ ነገሌ፣ የት ይሻልሻል? እኔ የምልሽ እንደንስ እንደንስ፣ ህዝቡ ሁሉ እየደነሰ ነው። እንደንስ እንደንስ።
Hello ሂሩት፣ አሁኑኑ የመኪና ኪራይ እፈልጋለሁ። ምን ከምሽቱ 4 ሰዓት የመኪና ኪራይ የለም እንደ እዚህ ሀገር? እባክሽ ደጋግመሽ ሞክሪልኝ። ለጠዋት 12 ሰዓት ዘጋጅ። ኤይ ኤይ ሂሩት፣ ናዝሬት ደውለሽ ማያ ሆቴል እህቷ ነኝ በይና ከማን ጋር እንዳደረሽ አጣሪልኝ። ኤይ ኤይ ሂሩት፣ የክፍሉ ቁጥሩ ነው። አዎ ደህና ደሪ።
ሰክሬያለሁ መሰለኝ። አንድ ሚስጥር ልንገርህ፣ ነገ ልደቴ ነው።
Happy birthday። 63ን ደፈንሻት።
ታዲያ ያ ብሽቅ በልደቴ ቀን surprise ላደርገኝ ሲገባው ይሰድበኛል። ጥልት ነው ያደረኩት። ጥልት።
እንደንስ ማለት እንኳን ያስቸግራል። እንረብሽ።
ማረንጌቻ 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 ማረንጌቻ።
ዶክተር።
አሃ ውሸቴን አይደለም፣ እስቲ ልጠይቅሽ፣ አንቺ ስደንሺ ወደ እኔ ነው ልብሽ፣ ሰረቅ አርጎ ማየት እህት አያወጣም፣ ጠጋ በይ አናግሪኝ አባሽ አይቆጣም፣ ውቤ በረሃ ላይ ስሜን ሳትጠይቂ አንቺ ምን ታደርጊ ዝም ብለሽ ሳቅሳቂ ባሰሚ ነው እንጂ የኔ ማንነት መጣሽ ነበረ ያለሽበት።
ኧረ እንቁራሪት።
ሳርሳሩን ሳርሳሩን።
ቀይ ባህርም እንዲህ አልተከፈለ ነው።
ትን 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 ት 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
እኔ እኮ እንደዚህ ጢጥ የምትይ አልመሰለኝም ነበር። ስኮች ስታዥ ኃይለኛ መጣጭ ነበር የመሰልሽ። በሽታ ጧ ትያለሽ።
ዝም ብለህ አለፍልፍ። ዝም ማለት አትችልም?
እችላለሁ።
በጣም አመሰግናለሁ። አንዳንዴ ጅል፣ አንዳንዴ gentle ትሆናለህ። ይሄ ሁሉ እኔን ለማስደሰት እንደሆነ አውቃለሁ። እንደፈለኩ እኔ ደስ ብሎኛል። እሺ አይዞህ፣ አባት አልነግራቸውም። እሺ ሚስጥር ነው። እሺ። አንተ እኮ ሌባ መሆን የለብህም። የሌባ ጭንቅላት የለም። ዛሬ ተው ብልህ ትተዋለህ አይደል? ትተዋለህ፣ ተው ብለህ አይደል? አይደል? አዎ፣ አውቃለሁ አውቃለሁ። ቆንጆዬ እንደውም ታውቃለህ፣ ቆንጆዬ ሌባ ሌባ ባትሆን ኖሮ ባሌን ትቼ ያገባህ ነበር። ደህና ነህ።
ይቅርታ የኔ እመቤት፣ ትዕዛዝ ነበሮት።
አቤት። የምን ትዕዛዝ?
በልዩ እንግዳ መቀበያ ክፍላችን ውስጥ እንግዳ እየጠበቁት ይዘኖት እንድንሄድ ታዘን።
እሺ፣ እኔ ራሴ እመጣለሁ። እኔ ራሴ እመጣለሁ አልኳችሁ እኮ።
አይ ግድ የለም እናሳዩት።
እሱ ነው።
አዎ እመቤቴ። አዎ እኔ ነኝ። ምን ያልነገርኩሽ ደጋሽ ምን ቀልባለሁ። Happy birthday.
እሺ ሩት፣
መኪናው ደርሷል። ወይዘሪት ኤዶ ማያ ሆቴል ከአንድ ሰው ጋር ሁለት room በስሟ ተይዟል።
ጥሩ። የቢሮ ስልኮችን ወደ ሞባይሌ ላክልኝ።
ቆይ ይሄ ሁሉ አልገባኝም።
ፊልም ላይ አይቼ ነው። ፊልም ላይ actor ኡ ለሚስቱ ከእንቅልፏ ስትነሳ ግድንግድ ኬክ ግድንግድ፣ ይሄ እንደውም ትንሽ ግድንግድ ኬክ ነው የሚሰጣት።
አበባን እስኪ እናየው።
እሱ እንኳን ከፊልም ላይ አይደለም፣ በእውነት አለ ጓደኛዬ ሲያደርግ አይቼ ነው።
ወይ አንተ የሚቀርህ ነገር የለም አይደል? የሰው ሀሳብ ትሰርቃለህ። እስቲ ያልተሰረቁ ከሆኑ ስጦታዎችን ናቸው።
ሳጎረሱ እጄን ተነከስኳል።
ምንድን ነው ይሄ?
ምንድን ነው? ጡት መያዣ። ለሴት የሚሰጠው ስጦታ ይኖራሉ እንዴ?
ወይ ጣጣ! አሲስ ገና color አመጣ።
Size ኡ ከሆነ color ችግር የለውም ብለዋል። ማታ ካረግሽው color ጋር እኮ አንድ አይነት ነው።
አንተ ማታ ራሴን ገብቼ ተኛሁት ወይስ አንተ?
ትብብር ጠየቅሽ ነው አልደረስኩሽም።
እና አየኸው?
አሁንስ እያየሁት አይደል?
አሁን እውነት እንድነግረኝ እፈልጋለሁ። ማታ ካስገባኝ በኋላ ምንድን ነው ያደረከው?
አላስታውስም።
ነክተኸኝ ነበር?
ታዲያ ሳልነካሽ እንዴት አስተኛሻለሁ?
የምል ይገባል። አታድርቀኝ። አስተኛኸኝ ሄድክ አይደል?
ሌላ ምን እንዳደርግ ፈልገሽ ነበር? ቫዮሊን እንድጫወትልሽ?
እና የ color እንዴት ተመሳሰለ?
Wow ይመሳሰላል እንዴ?
አትቀልድ።
እና ቀሚስሽ ሲገለጥ ላላይልሽ ነው እንዴ? ከእንቅልፍሽ ስትነሺ አለ የለም ወልቋል አልወለቅም የሚለውን check ታደርጊያለሽ ማለት አለብሽ። እንደውም ዶክተር ነሽ አይደል? የሆነ ነገር ወስደሽ ለምን አትመረምሪም?
ተንኮል ራሱ አያውቅም እንደሚባለው እንዳይሆን። እሺ ወይ ለእኔ መለሽ ደምና ሽንት ስጪኝ፣ እኔ check አድርጌ ይኸው ነፃ ነሽ ምናምን ብዬ አታፍጭብኝ። እኔ ዲዛይኑንም አላየሁትም እንዴ።
ደረቅ ነሽ።
እሺ
ጥሩ ነገር የምታስብ ቢሆን ኖሮማ ለውጥ ነው ሸሚዝ ትገዛልኝ ነበር።
ተነሽ ተነሽ፣ እንሂድ። አሁን ተነሽ ነው በራሴ ስም ተነሽ፣ እንሂድ። ተነሽ ተነሽ። Wow wow
እህትዬ በእናትሽ ያላት እህትዬ
wow! በጣም ነው የሚያምረው። በጣም
በእናትሽ።
ቆይ ስጋ ሰፋ ስለምትል አስጠቢያት። እሺ በጣም አሪፍ ነው። ይሄን ወደን ነው በጣም ወደን ነው። ገዝተን ነው በቃ። Wow በጣም አሪፍ ነው። ስንት ነው?
800 ብር።
800 ብር። በጣም አሪፍ ነው። 800 ብር። 600 ብር ይባት። በጣም አሪፍ ነው። ይሄ ወድጄዋለሁ። በጣም አሪፍ ነው። በጣም አልወደድሽውም?
ተነጋግረን ነበር እንደ መጣ ነው። ምን ብለኸኝ የመጣ ነው ወደዚህ? ቦርሳዬን እኮ አልያዝኩም፣ ብር አልያዝኩም።
ሰው ባለው ነው ያለውን የሰጠን ፉግ አይባል።
እሺ አበድረኝ፣ አበደረኝ።
አገኘሁሽ። Happy birthday።
ደህና ዋልሽ እናቴ።
በዚህ አይነትማ ከማታ ጀምሮ ስታወጣ የነበረው ብር የተሰረቀ ነው ማለት ነው።
አይ ሁሉም አይደለም፣ ግማሹን ጠዋቱ ጣብዬ ሸቃቀልኩት ነው፣ ግማሹን ካንቺ ነው የተበደርኩት።
እኔ ለሰረቀኝ ሰው አበድሬ ያን ያህል እንኳን ደግ አይደለሁም።
ቦርሳሽ እንዳንቺ ክፉ አይደለም። ማታ walk ስናደርግ ተገናኘና ትንሽ ብር አበድረኝ ስለው ገጭ
ምን አልክ?
ገጭ ማለት አበደረኝ። ለአንቺ ልደት እኮ ነው የተበደርኩት ስልሽ እንደምመለስ ነግሬዋለሁ።
እና ይሄን ሁሉ ነገር ያደረኩት በእኔ ብር ነው? Surprise ያደረከኝ በራሴ ብር ነው?
ታዲያ እኔ ከየት አመጣዋለሁ? ኬኩ አለ፣ ቤት አለ፣ ለሰራተኞቹ ደግሞ አለፈረቃቸውን የገቡት ለእነሱ አበል መክፈል አለ። የማታው ምናምን ነገር ሲደማመርማ ጭንቅላት ነው።
በቃ አንተ ግን ጭንቅላት በትክክል ማሰብ ይችላል?
አዎ እንዴ ትላንትና gentle ጭንቅላት ነው ያለ ስትኝ አልነበር?
አይመስለኝም። ምናልባት ጅል ጭንቅላት ነው ያለ ልል ፈልጌ ይሆናል።
አይ gentle ነው ያልሽው።
ቆይ አንተ በራሴ ብር ትጫወትብኛለህ? በራሴ ብር ነው ቀሚስ ገዢ ሆንክልኝ? ፓንት፣ ጡት መያዣ።
እንዴ እኔ ያን ያክል የሚያስከፋሽ አልመሰለኝም። የተረፈውን እመልስልሻለሁ። ይኸው አለኝ እኮ የተረፈው።
አንተ መቼም አትለወጥ ሰው ነህ። ሌብነት በደም ውስጥ ገብቷል። ከአሁን በኋላ አጠገቤ እንዳትደርስ፣ እዛ ሆቴል እንገናኝ። ሰውየውን እናገኘዋለን፣ እንለያያለን። አላቅህም፣ አታውቀኝም።
ሄሎ እንደዚህማ
እንዳትከተለኝ።
ጨዋታውን አበላሸሁት። ጓደኝነት ገደል ገባ ማለት ነው። ትሽ
አሃ አገኘሁሽ። ዛሬ ምንድን ነው ቀኑ? October 25። ኦ ሞንዲያ ልደቷ ነው። ምን አይነት ብሽቅ ነኝ! ማን ነው የሁሉ ያሸክማት?
እንዲማ ብለሽ ጥለሽኝ አትሂጂ። እንደዚህ ጥለሽኝማ
ለምን ከፊቴ ዞር አትልም?
አዲስ አበባ እንደደረስን እመልስልሻለሁ። እንደደረስን እመልስልሻለሁ። እንደደረስን እመልስልሻለሁ። ይቅርታ አድርጊ።
እኔ ከወንበዴ ጋር አልደራደርም።
ማንም ብሎኝ የማያውቀው ጥሩ ሰው ነው ብለሽኛል። ባለኝ ችሎታ ጥሩ ነገር ላሳይሽ ስሞክር ጥለሽኝ ትሄጃለሽ። እንደዚህማ ብለሽ ጥለሽኝ አትሄጂ። ዝጋ። እንደዚህ ጥለሽኝ ትሄጃለሽ።
እጄን ልቀቀው፣ እጄን ልቀቀው፣
ሄዶ ይቅርታ አድርጊ፣
ልቀቀው።
ይቅርታ አድርጊ። ምን ባጃጅን ጠብቅ። ወይ
ቆይታ
ኧረ ስንት አይን ነው ያለኝ። ጥጡን አልቀቀልሽም በሽታ ላይ እንዳትይኝ።
እስኪ ተው። እጅ ማረፍ አይችልም እንዴ?
መድኃኒቱን expire date ኡን ይልኝ እስቲ።
አይ
ውይ ውይ አላስተረፉኝም እኮ እባክሽ። ብቻውን አይደለም አይደል? እኔ የጦርነት ቀጠና መሆኑን መች አውቄ። የ group ጸብ ውስጥ ዘው ብለን ገባን። መንገድ ላይ እንደዚህ ከሆነ ሚስቱን ብነጥቀውማ የሰውዬ ፍሬ ላይ ነው የሚቆመው እኮ።
ምንድን ነው?
ግሉኮሷን የለያዛት ብዬ ነው። Wow ደወለ። ልንለያይ ነው። Hello hello፣ የት እንምጣ? አሁን አደባባዩ ጋር ያለ ነው። ወደ ውስጥ ያስገባል።
ራሱ ነው። ባጉ ራሱ ነው። ላፕቶፑ ግን አይደለም።
ከዚህ በላይ ልተባበራችሁ አልችልም።
አንድ የመጨረሻ እድል ሞክራለሁ። እዚሁ ጠብቂ።
Hello ሲስ፣ የት ነው ያለኸው?
ምን ፈለግ?
አንዲት እዋሻለሁ ብትለኝ ሆድህን ነው የምተረትረው።
ምን አጠፋው እንዴ?
ላፕቶፑ የት ነው ያለው?
እኔ ምንም አውቀው ነገር።
ላፕቶፑ የት ነው ያለው?
ፈዬን ጠይቀው፣ ፈዬን ጠይቀው።
ደውልለት፣ ደውልለት፣
እኔ ምንም አውቀው።
ደውል።
ሀሎ ፈዬ፣
በስልክ ከወንድም ሌላ ናዝሬትስ ማን ሊያናግር ይችላል?
ዳግም ተሳካልህ?
ፈዬ፣ ምን አይነት ጨዋታ ነው ከኔ ጋር መጫወት የፈለግከው?
ህጉን እየጣስክ ያለው አንተ መሰለኝ።
ሴትዮዋ መደራደር የማልችለውን ነገር ይዛብኛለች።
በዚህ ነገር እንደማልቀልድ ታውቃለህ።
አውቃለሁ። በጣም ገንዘብ እንደምትወድ ስግብግብ እንደሆናችሁም በደንብ አውቃለሁ። አሁን ላፕቶፑን ትሰጠኛለህ ወይስ የያዝኩትን ቢላ ወንድምህ ሆድ ላይ ልቀርቅረው?
ምን?
ሀሎ ወንድማሽ። አዎ ስጠው፣ ስጠው፣ በእናትህ ስጠው፣
እሺ እሺ፣ ብሩን ይዘናና እሰጥሃለሁ። ብሩን በፍጹም
ጥሩ።
ዳግም ዳግም ዳግም፣
አገኘሁት።
እየቀለድክ ነው።
በእውነት የምር ደግሞ እንደማገኘው ነግሬሽ ነው።
እዚህ ሀገር ነው የተገኘው?
አዲስ አበባ አሁን በር ወደ አዲስ አበባ መሄድ ይችላል።
እኔ ግን አልሄድም ዳግም።
ለምን
እጮኛዬ እዚህ ሀገር ነው ያለው።
ለምን መጣ? ይቅርታ ማለቴ እንዴት መጣ ልልሽ ፈልጌ ነው።
ካሁን በኋላ እቃው አያስፈልግም አለኝ።
ተይ አታጓጉኝ።
ትናንት ደጋግሞ ሲደውል የነበረ ይህን ሊነግረኝ ነበር።
የምርሽን ነው የምታወሪው?
አዎ ዳግም፣ ልፋታችንን ሁሉ ውሃ በላው አይደል?
አይ ልደትሽን ለማክበር እንደመጣሁ ቆጥረዋለሁ። ሁሉ ነገር አበቃ ማለት ነው። ከቦርሳሽ ውስጥ የወሰድኩት 5,000 ብር ነው።
አዲስ አበባ እንደደረስን እመልስልሻለሁ።
ለልደት እመጣለሁ። ኬክ ግዛበትና ጠብቀኝ። አንድ ላይ እንቆርሰዋለን። እሺ?
ውለታ አበዛሽብኝ። ከአበበች ጎበና ጋር ዝምድና አላችሁ እንዴ? ባልሽ ለምን እንደሚወድሽ የገባኝ አሁን ነው። በቃ እኔ ልቀንጥሳ።
እሺ ልሸኝህ? ዳግም እኔ እናንተ አሁን ሌባ ነን አይደል? አንተ በጣም ጥሩ ሰው ነህ። መተህ ብጠይቀኝ ደስ ይለኛል። እኔም እጠይቅሃለሁ። ከአሁን በኋላ ጓደኛሞች ነን አይደል?
ሌባና ዶክተር ጓደኛ ሊሆን አይችልም ብለሽኛል።
እኔም አውቀው ሌባ እንዳልሆንክ ነው። መስረቅ በቀላሉ ማቆም ትችላለህ።
አልችልም፣ አልችልም። ሳልበላ መኖር አልችልም።
ትችላለህ። ሁሉንም ነገር ማድረግ ትችላለህ።
ትችላለህ። እውነቱን ልንገርሽ፣ እናንተ ዶክተሮች ቢሮአችሁ ቁጭ ብላችሁ አባትህ እንዲድን ከፈለክ 17,538 ብር ከ25 ሳንቲም ይሄን መድኃኒት ፈልግና ግዛ፣ 2000 ብር ነው። ከየት ከየት ይገኛል? አባቴ ሲታመም ነው መስረቅ የጀመርኩት። የዛን ቀን ምሽት ወጥቼ ያን ገብጋባ ሽማግሌ hang ባላደረገው ኖሮ አባቴ አሁን ከኔ ጋር ሲያወራ አታገኘውም ነበር። ደግሞ እኔም አንቺም ትምህርት ቤት ገብተን ተምረናል። አንቺ ዶክተር ሆንሽ፣ እኔ ግን ደደብ ነህ ተብዬ ተባረርኩ። እኔ ሙሉ period አልማርም ነበር፣ ምክንያቱም ወተት አደርስ ነበረ አባቴን ለመደገፍ። ሁለታችንም እንበላለን። ሁለታችንም ከበላን ገንዘብ ያስፈልገናል። ገንዘብ።
ግን ዳግም
አንቺ ዶክተርነትሽን መተው እንደማትችይ እኔም 5 ዓመት በላይ የሰራሁትን ስራ ማቆም አልችልም።
ዶክተርነት እኮ ሰው ማዳን ነው። ሌብነት ግን ሰው ማጥፋት ነው። ዳግም።
የወሰድኩትን ንብረት ሁሉ መልስልሻለሁ። ከዛ በኋላ አጠገቤ ድርሽ አትይም።
ዳግም።
የፍቅር ሌባ ነው የመውደድ፣ ልቤን ይዞት ሄዷል ከመንገድ። አልከሰው በዳኛ ጠበቃም የለኝ፣ ከፍቅራት በቀር የለኝ የሚዳኝ። እማኝ ከሌለበት ጭር ካለ ሰፈር ልቤ ኮበለለ ከእሱ ጋር በመብረር። እማኝ ከሌለበት ጭር ካለ ሰፈር ልቤ ኮበለለ ከእሱ ጋር በመብረር። ቄጠማዬ ሰመመኔ በናዝሬት አድርገህ ግባ ሻሸመኔ፣ ጽጌረዳ የኔ አበባ በናዝሬት አድርገህ ግባ አዲስ አበባ።
ሄዶ ለሁሉም ነገር ይቅርታ እንድታደርግልኝ እፈልጋለሁ። ሄዶ አውቃለሁ፣ ሄዶ አውቃለሁ። ታስቀይመኝ አትፈልጊም። ሳለት መጠጥ ቀማምሼ ስለነበረ ነው ራሴ መቆጣጠር ያቃተኝ። ስነቃ ግን በጣም ነው በራሴ ያፈርኩት።
ሲሲን አልተቀየምኩም። መጀመሪያውንም ጥፋቱ የኔ ነበር።
አይደለም ሄዶ፣ አይደለም። እኔ በጣም አብዝቼዋለሁ። ሁለተኛ አይለምደኝም።
ኤዱ፣ ለ3 ቀን የሆነ ቦታ እንጥፋ። እኔ ጋ መዝናናት ደስ አይልሽም?
ደስ ይለኛል እንጂ ግን ከዚህ ሀገር የትም ባንሄድ ደስ ይለኝ ነበር።
የሆነ አይዱ
5፣ 10፣ 20፣ 25,000።
አባው ከች ስማ ይዳው ይዳው ሲመጣ ዛፉ ከች ቦምባርድ ያነሳች።
አሄ የሰው ናት የሰው ናት፣ አሄ የሰው ናት ይላሉ፣ እንደ ልብ አይገኝ የሰው ቤት ያለቃ። ዋው፣ ሰርቃለሁ ብዬ ልሰረቅ?
3 ቀን እኮ ዝም ብለን ያባክን ነው ማለት ነው። ለምንድን ነው ደስተኛ መሆን ያልፈለግሽው? እኔ እኮ ሳቅሽ እንደዚህ አልነበርሽም።
ይህ ተዝናናን እኮ አይደለም፣ በስልክ ሆነ እንጂ ቢሮ እኮ ነው ያለው ሲስ።
ተመልሼ ከመሄዴ በፊት ልታገቢኝ ፈቃደኛ አይደለሽም?
እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ ሲስ? ከፈለክ አሁኑኑ ቄሶቹን ይዘሃቸው ነው።
ብራቮ ሄዱ። በቃ የዛሬ ሳምንት እናደርገዋለና ጫጉላችንም ባህር ዳር የዛሬ ሳምንት። ያኔ ስራ የለ ስልክ የለ። እሺ በቃ እንጂ እኔ እኮ ሀሳቡ አልገባኝም። ዝም ብለሽ ትክስ ሀሳብ። አሁን ወደ አዲስ አበባ።
ደህና ነው ጌታዬ። ለእርሶና ለዶክተር አንድ ሰው መልዕክት ልከዋል።
መልእክት አሳይና።
Okay።
ኦ ላላ ላፕቶፕ አይደል?
ኦ ላላ ራሱ ነው።
ይቅርታ ዶክተር፣ ይህ ደግሞ ለእርሶ የሚሰጥ። ይቅርታ ሲሳይ።
ኤይ
በእጅ ጽሁፌ መሳቅ አይቻልም። እሺ፣ ያው እንደምታውቂው በእኛ ስራ ጽሁፍሽ ከሚያምር እጅሽ ቢያምር ነው የሚሻለው። ያን ጊዜ ከአንቺ ተለይቼ አባቴን ሳገኘው ደጋግመሽ ትዝ እያልሽ አስቸገርሽኝ። ደግሞ ደጋግሞ ስለ አንቺ ጠየቀኝ። እኔ ዕቃ እንጂ ሰው ሰርቄ አላውቅም፣ ግን አንቺን ሰርቄ ላመጣሽ አሰብኩኝ። ከአንቺ ከተለየሁ በኋላ ለመጀመሪያ ጊዜ ሌብነት የተሰማኝ። አፈርኩ አፈርኩ። ሌሊት አልተኛውም። ሊነጋ ሲል ስርቆት ለማቆም ወሰንኩ። ጠዋት ወጣሁና እናንተ መስሪያ ቤት አጠገብ ያለው ገራዥ ሄድኩና መካኒክ መሆን እፈልጋለሁ አልኳቸው። ስቀው ሲጨርሱ ቀጠሩኝ። አሁን እሳት የላሰ መካኒክ ሆኜልሻለሁ። አልዋሽሽም። የመጀመሪያ ቀን ባሌስትራውን ተሸክመ ጥፋ ጥፋ ብሎ ነበር፣ ግን አመሰግንሻለሁ። ሌብነታችን ግን እኩል ነበር። እኔ ዕቃሽን፣ አንቺ ልቤን የሰረቅሽው። ሁሌም እናፍቅሻለሁ። ሁሌም ከአንገት ስር ያለውን ጠረን ግን የምረሳ አይመስለኝ። የአንቺው ሌባ።
ስራው ሌብነቱ ገዳይ ነው፣ ፍቅሩን ግን ካገኙት አዳኝ ነው። ወስኜ እንዳልተወው በምኔ አቅም አጥቻለሁ ወይኔ።
ምን ልታዘዝ የኔ እመቤት?
መኪና የተበላሽታብኝ ነበር።
አዎ ጎማው ነው የተኛው።
ሰውዬሽ አልመጣም እንዴ?
አዎ፣ ምን ነው?
ዕቃዬን ለምን መለስክ ብሎ እንዳይጠፈጥፈኝ።
ከኔ ጋር መቆየት አትፈልግም?
ቤተሰብ አስተዳዳሪ ነኝ። ማምሸት አልችልም። ስኮች ምናምን አልጠጣም። በጊዜ መግባት አለብኝ። ለማንኛውም ቀጠሮ ይዘሻል?
ዝም ብለህ ግባ።
ውስጤን ማስታመሙ ሐኪም ነኝ እኔ ማለስሙ
አሁን አዲስ እንደተወለድኩ ይሰማኛል።
ወስኜ
ሌብነት መጥፎ ነገር ነው። ክብርሽን፣ ነፃነትሽን፣ ሞራልሽን ሁሉ ያሳጣሻል።
ከመቼ ጀምሮ ነው እንዲህ አይነት ተናጋሪ ሆንከው?
አእምሮዬን መፍታት ስጀምር አባባ ያስቀመጣቸውን ቃላቶች አገኘኋቸው። የመጨረሻ ሰርተፊኬቴን ጨምሮ 16ኛ ነው የወጣሁት።
Wow! እና የምር እንድትማር ነው?
አዎ ተመዝግቤያለሁ። ሰኞ እጀምራለሁ ይመስለኛል። እንግዲህ አንዳንድ ቃላቶችን ታመጭልኛለሽ። እነዚህ injection፣ abortion። የምር ናፍቄሽ ነው የመጣሽው?
አይደለም፣ ልብህን ልመልስ፣ የሰረኩት ልብህን ልመልስ። እንደዛ አይደል የጻፍክልኝ?
አይ ይቀመጥ። ቦታ አጣበበሽ?
አዎ፣ እንደ ሕፃን ልጅ ወደ ውስጥ እየተሯሯጠ አስቸገረኝ። ውሰድልኝ። ዳግም ላገባ እንደሆነ ታውቃለህ። ልብህን ደግሞ አውጥቼ የትም መጣል አልፈልግም። ግን ሰው እንደው የጠማኝ ጊዜ ለምን አልመጣህም? የት ነበርክ ያኔ? የት ነበርክ ዳግም?
ያኔ ሰው ኪስ ውስጥ ነበርኩ።
ያኔ አይኔ ሰው ንብረት ላይ ነበር የሚያርፈው።
ማረፈድኩ አይደል?
ትምህርት ቤትን በአርፋጅነቴ ነው የተባረርኩት።
እንደ አርፋጅ አትቁጠሪኝ፣ ዘግይቶ ልብ እንደገዛ ሰው እንጂ።
እነዛ ሁለት ቀናቶች ብቻ ከነዛ ሁሉ የብቸኝነት ዓመቶች እንደሚበልጡ ታውቃለህ?
አውቃለሁ አውቃለሁ፣ ግን እንዳንቺ አይነት ሰው ይኖራል ብዬ አስቤ አላውቅም።
ምን አይነት ሰው ነኝ እኔ?
መላእክት፣ ክንፍ የሌላት መላእክት፣ አንዳንዴ ደግሞ ፌዴራል ፖሊስ። ምን ላድርግ? አንቺን ለማግኘት ምን ላድርግ? ድንጋይ ተሸክሜ ልለምን?
ምንም ምንም አታድርግ ዳጊ። ልብህን ብቻ ይዘህ ወደ ቤት ግባ።
በቃ።
አዎ በቃ የሚቀጥለው ሳምንት ከሲሳይ ጋር ልንጋባ ነው።
ምንም በማስመልከት ነው ደግሞ ሄዱ።
ኦ ኦ ኦ፣ ፋብሪካው እዚህ አይደል እንዴ? እንዲህ ነው ከጠጡ አይቀር።
ተቆረጠ በቃ።
አዎ፣ ሐሙስ እዛ እንደርሳለን። ጫጉላችንን ከፈለግን አክሱም ላይ ከፈለግን ላሊበላ ላይ እናደርጋለን።
ጫጉላችንን
እኮ አባ 12 ላይ እኮ ብዙ ሰዎች ወጥተው ይጋባሉ። እኛም እዚህ ላሊበላ ላይ አክሱም ላይ ብንጋባ ምን ይለናል? ሄዱ አንድ ነገር ልጠይቅሽ እፈልጋለሁ።
ከዛ በፊት አንድ ነገር ልነግርህ እፈልጋለሁ። ሀሳቤን ለውጫለሁ።
የምኑ?
ፓሪስ ይዘኸኝ አትሄድም? ምን ነው ደስ ያለህ አትመስልም። ይዘኸኝ አትሄድም? አይዞህ፣ ከደበረህ አትገደድም። እኔ ራሴ እመጣለሁ።
ከዛ እዛ ሄደሽ ምን ታደርጊያለሽ?
ብዙ ሰዎች አክማለሁ። ማታ ማታ ደግሞ ባሌን ቆንጆ ሆኜ እጠብቀዋለሁ።
ኤዱ ለምን አስፈለገ? ለምን
ምኑ?
ይህ ሁሉ ውሸት?
ሲስ፣ ቆይ ሲስ፣ ብዙ ነገር ከማሰብ በፊት እውነቱን ልነግርህ እፈልጋለሁ።
ምንም ለውጥ የለውም ኤዱ።
ለውጥማ አለው ሲስ። ከልጁ ጋር ምንም ግንኙነት አልነበረንም። እቃውን ለማስመለስ የግድ ያለኝ ማድረግ ነበረብኝ።
በቃ
አዎ በቃ ለዛ ነው ፎቶውን የተነሳ ነው።
ኤዱ፣ ዶክተር እኮ ሲዋሽ አያምርበትም።
ሲስ፣
ለመጀመሪያ ጊዜ እዚህ እንደተገናኘን ታስታውሻለሽ? እዚህ ቁጭ ብዬ ነው ከአንቺ ውጪ ሌላ ሴት እንደማላገባ ቃል የገባሁት። ዛሬ ግን መሳሳት የገባኝ።
አትሳሳት ሲስ። እኔ ከአንተ ውጭ ማገባው ሰው የለኝም።
ለምን ማለት ለውለታዬ? እኔ እኮ የምናደደውም የምቀናውም ስለምወድሽ እኮ ነው ኤዱ። ለእኔ ብቻ የተፈጠርሽ ስለሚመስለኝ ነበር። ከልጁ ጋር ያለሽ ፎቶ አሸነፈ። ለእኔ ሌላ 5 ዓመትን ብትጨምሪልኝ እንደማላስደስትሽ አወቅሁ። የእኔ ዕድል በ5 ዓመቱ ጊዜ ውስጥ አልፏል። የአንቺ ሌባ ግን በ2 ቀን ውስጥ ልብሽን ሰርቆ አካልሽን መልስልኝ።
ግን እኮ እኔ እወድሃለሁ ሲስ።
እኔም እወድሻለሁ ኤዱ፣ እወድሻለሁ። ደግሞ ስራዬንም በጣም እወዳለሁ ኤዱ። እኔ እድልሽን አላበላሽም ኤዱ። ወደ ፈለግሽው ሰው ሂጂ። እኔ እዚህ ከቆየው ሀሳቤን ልለውጥ እችላለሁ ኤዱ። ይሄ የባህር ዳሩ ትኬት ነው። ባህር ዳር ሁሉም ነገር ተዘጋጅቶ ይጠብቀን ነበር። ሁለታችሁ ተዘጋጁ።
ዳግም፣ ዳግም።
ልታጓጉኝ አይደለም የመጣሽው።
አይደለም፣ አንድ ያስቸገረ ሌባ ልጠይቅ ነው የመጣሁት።
ኧረ እሱ መስረቅ አቁመዋል።
ልብ መስረቅ ግን አላቆመም።
እሱን ፍለጋ ደግሞ ናዝሬት ድረስ ልንሄድ።
የትም አንሄድም። ልብ ያለበትን ቦታ አውቀዋለሁ። አንተ ብቻ ልብህን ክፈትልኝ።
ኦ ብዙ መኪና አስገብቼበታለሁ፣ ሙሉ ነው።
ዳግም አቃተኝ። ሁሉንም ነገር ባንተ ለወጥኩት።
ሌባ ስላልሆንኩ አሪፍ ነኝ ማለት አይደለም። መካኒክ ስለሆንኩ አንቺ ትገብኛለሽ ማለት አይደለም። እኔ ላንቺ አልሆንሽም።
እኔ ማቆሚያ ሆነኝም። ትልቅ ልጅ ነኝ ዳግም።
ሳልፈልግሽ ቀርቼ አይደለም። ሌባ ሆኜ ሁሉ ተመኝቼሽ ነበረ። ሰርቄ ሁሉ ማገኘሽ ይመስለኝ ነበረ። እኔና አንቺ እኮ በጣም ልዩነት አለን። ደም ውስጥ ሌብነት አለ አላልሽኝም? ደም እንዲህ በቀላሉ ይጠራል።
ተናድጄ ለመናገር ቦታ አትስጠው ዳግም። አዎ አስቀይሜ ሊሆን ይችላል። ቂም እንዳልያዝክብኝ ግን እርግጠኛ ነኝ። ይቅርታ ታደርግልኛለህ?
ይቅርታን ያስተማርሽኝ አንቺ አይደለሽ? ይህንን ለሁሉም ነግራቸዋለሁ።
አንቺም ለሁሉም ሰው ተናገሪ። አፍቅሮኝ ነበረ፣ አንድ ሌባ በጣም ያፈቅረኝ ነበር ብለሽ ንገሪያቸው። ለሁሉም ንገሪያቸው።
አንተን ተስፋ አድርጌ ነበር ሁሉን ትቼ የመጣሁት። ገና ወደ አንተ መምጣት ሳስብ ደስታ አላራምድ ብሎኝ ነበር። እዚህ ግን ሁሉም ነገር ውሸት ነው። ሁሉም ነገር ውሸት ነው።
እርግጠኛ ነሽ ግን?
ሌባ ባትሆን ኖሮ ባሌን ትቼ አገባህ ነበር አላልኩም?
እንደ ላፕቶፑ መልስልኝ ቢለኝ ግን አልመልስለትም።
የህይወት አጋሩን ፈጥሮለት በልኩ ይኸው ለእኔም ሰጠኝ አንዱን ለፈተና። የገጠመኝ ለኔ መች ቀላል ሆነና፣ የገጠመኝ ለኔ መች ቀላል ሆነና። አገናኘንና የነጣቂ ስራው ይኸው እኖራለሁ ሳስበው። መውደድ ነው እንዳልል የራሴን ይዣለሁ፣ ግራ ተጋብቼ ቆሜያለሁ። ወዳጅ የምለው ካጠገቤ ያለው እሱ እንደው ስለኔ ግድ የለው። ፍቅር ባጣበትም ከልጁ ሌላ አዘጋጅቶልኝ ከደጁ ስራው ሌብነቱ ገዳይ ነው፣ ፍቅሩን ግን ካገኙት አዳኝ ነው። ወስኜ እንዳልተወው በምኔ አቅም አጥቻለሁ ወይኔ። ለይቶት ፍጥረቱን በስራ በመልኩ የህይወት አጋሩን ፈጥሮለት በልኩ ይኸው ለእኔም ሰጠኝ